እንደምን ቆይታችኋል? ዛሬ የምገኘው ጋርመንት አካባቢ ከሚገኘው የአዲ ወይባ ጢስ ነው። እንዲህ ለሰውነታችን ውበት ከሚሰጡን እንዲሁም ለጤና ጥቅም ካላቸው ባህላዊ ነገሮች ውስጥ አንዱ ነው የወይባ ጢስ። ስለዚህ እንዴት ነው አሰራሩ፣ ምን ይመስላል የሚለውን እኛም እየሞከርን እናየዋለን። እናንተም ከኔ ጋር ጥሩ ጊዜ ታሳልፋላችሁ። አብራችሁን ቆዩ። ተመልካቾቻችን፣ ቀድሜ እንደነገርኳችሁ ዛሬ በአዲ ወይባ ጢስ ነው የምገኘው። የሰርግ ሰሞን ላይ ነው የምንገኘው። ስለዚህ ሰርግ ከመሄዳችን በፊት ራሳችንን ለማስዋብ ከምንጠቀማቸው መንገዶች አንዱ ወይባ ጢስ ነው። ሰውነታችን እንዲያንጸባርቅ ቆንጆ እንዲሆን ያደርጋል። ስለዚህ ከአዲ ጋር ነው የምገኘው። በመጀመሪያ አዲ እንዴት ነሽ?
ሰላም፣ እንዴት ነሽ?
አለን። ዛሬ አንቺ ቤት ነው እንግዲህ የምገኘው። ወይባ ለመጀመሪያ ጊዜ ልሞክር ነው። የሰርግ ሰሞን ስለሆነ ያው ሰርግ ላይ እኛ ሴቶች ስንሄድ ሁል ጊዜ አምረን መሄድ እንፈልጋለን እና እስቲ ልክ ነው አይደለም፣ ያሳምራል አያሳምርም የሚለውን check ላደርግ ነው።
በትክክል ያሳምራል።
ያሳምራል። ስለዚህ ወይባ ከመግባታችን በፊት ማድረግ ያሉብን ነገሮች አሉ ወይስ ዝም ብለው ነው የሚገባው? መጀመሪያ እስቲ እሱን ንገሪን ሂደቱን።
ያው ምንም ማድረግ አይጠበቅብሽም። ያው መጀመሪያ ወይባ ልትገቢ እስከመጣሽ ድረስ ያው እኛንን አንቺን የምናስተካክልሽ። ያው እነዚህ ግብአቶች የምታያቸው ለወይባ የምንጠቀማቸው ናቸው። ቅቤ፣ ማር፣ ይሄ ለገላሽ ለፊትሽ የምንቀባሽ የሱፍ አበባና ቅቤ፣ የተወሰነ ቅቤ ተቀላቅሎ የሚዘጋጅ። እነዚህ ደግሞ አንቺን ለማጠብ የምንጠቀምባቸው ጥራጥሬዎች ናቸው። እነዚህ ደግሞ እነ ሼፕ ከርቤ ደግሞ ያው ስትጠቀሚ የምናደርጋቸው ነገሮች ናቸው። እነዚህ እነ ዶዶሆ፣ እነ ክትክታ፣ ይሄ የእሬት ስር፣ ወይባ፣ ይሄ እንደምታዩ የጅብ ሽንኩርት ይባላል። ይሄ እንኳን ትንሽ ለሚያማቸው ሴቶች ነው የምንጠቀመው። ቁርጥማት ለሚያማቸው ሴቶች ነው የምንጠቀመው ይሄንን። አንዳንድ ሴቶች ደግሞ ቅቤ የማይፈልጉ አሉ። ቅቤ ለማይፈልጉ ደግሞ ይሄንን እንጠቀማለን።
ምናልባት ጾም በሆነ ወቅትም ለመጠቀም
በሆነ ወቅትም የምንጠቀመው ነው ይሄንን። ይህን ይመስላል እንግዲህ ግብአቶቹ።
ወይባ ጢስ ያው ብዙ ሴቶች ይጠቀማሉ። ምናልባት ግን መጠቀም የማይችሉ ሰዎች ይኖራሉ ወይ? ከጤና እክል አኳያ ይሄ ሰዎች ባይጠቀሙት ይመከራል የሚባለው አለ?
አዎ አለ። እንደ ልብ ድካም ያላቸው፣ ግፊት፣ ስኳር ያላቸው ሰዎች ብዙ ላብ ስለሚያስወጣ አቅም ስለሚያሳጣቸው እነሱ ባይጠቀሙ ደስ ይለናል፣ እንመክራለን። ያው አንዳንድ ሰው አይነግርሽም፣ ለመሞቅ ካለው ጉጉት አይነግርሽም አንዳንድ ሰው፣ ግን እኛ እንመክራለን።
መልካም። በእድሜስ ደረጃ ከስንት ዓመት በላይ?
እድሜ እንኳን አይገድብም።
አይገድብም።
እኔ ቤት አዎ፣ በቃ አንድ ሴት ከደረሰች ከ18 ዓመት በኋላ ወይባ ብትሞቅ ይመከራል።
ከ18 ዓመት በላይ ብለን እንያዘው። ለእንቅልፍም ጥሩ ነው ሲባል ሰምቻለሁ።
አዎ፣ ለእንቅልፍም በጣም ፍጹም እረፍት ነው የሚሰጥሽ። አሁን ብዙ ድካም ካለሽ ወይባ ሙቀሽ ስትተኝ ፍጹም እረፍት ነው የሚሰጥሽ።
መልካም። ዛሬ እኔ የመጣሁት እንግዲህ የሰርግ ሰሞን ነው ብዬሻለሁ። ያው ሁላችንም ሰርግ ስላለብን ስለዚህ ወደ process እናይና
እንግዲህ አንቺ ላይ እናያለን። እሺ። እሺ እህቴ። አሁን ፀጉርሽን ቅቤ እንቀባለን፣ ገላሽን ቅቤ እንቀባለን። ከዛ እናስገባሻለን። እሺ።
ግን እንደየሰውነታችን የሚቀባው ነገር ይለያያል።
ያው ቅቤ ነው፣ ለጋ ቅቤ፣ ንጹህ ቅቤ። ቅቤና ማር ነው እሱ። አዎ፣ ለገላሽ ቅቤና ማር ነው እየቀባንሽ ያለ ነው።
ብዙ ጊዜ ወይባ ጢስ ሲባል ወልዳ የወጣች ሴት ነው አይደለ? ብዙ ሰዎች የሚያስቡት።
አዎ፣ ግን አይደለም። ሁሉም ሴት ማድረግ አለበት። እኛ ሴቶች በባህሪ ብዙ ነገር አለ ስንወልድ፣ ለዛ ለሰውነታችን ለጥንካሬ፣ ለወገባችን፣ ለብዙ ነገር ይጠቅመናል ለሴቶች።
እንዳው ላልወለዱም ቢሆን ቀድሞ የሚሰጠው ነገር አለ እንደኛ።
ያው እሱ ለፊት ጥራት፣ ለቆዳ ጥራት፣ ያልወለደ ሁሉ ደግሞ ችግር የለውም አይባልም፣ ይኖረዋል። አሁን ፀጉርሽን ቀብተን ጨርሰናል። አሁን ደግሞ ገላሽን ማርና ቅቤውን እቀባሻለሁ።
ምን ያክል ደቂቃ ነው ወይባ ጢስ መቆየት የሚያስፈልገው?
ጎበዝ ሴት የሆነች ከ1 ሰዓት እስከ 1 ተኩል ትቀመጣለች። Synthetic ነው፣ ውስጡ ጥጥ ያለው ጭሱ እንዳይወጣ አፍኖ የሚይዝልን ነው። በገጠሩ በቆዳ ነው የሚደረገው። እዚህ ደግሞ በዘመናዊ መልክ በ synthetic ላስቲክ አድርገን እንደዚህ እንሸፍናቸዋለን። ከዛ ብርድ ልብስ እንደርብልሻለን።
ሙቀቱም አይቻለሁ።
ከዛ በደንብ እንዲሞቅሽና ጭሱ እንዳይወጣ እንደዚህ አድርገን እናለብስሻለን። እሳት ከገባ በኋላ እንጨቶቹ ምናምን ግብአቶቹ ይገባሉ። ከዛ በኋላ ለአንድ ሰዓት ከ45 እስከ አንድ ሰዓት ትቀመጫለሽ ማለት ነው።
እስከ አንድ ሰዓት ድረስ።
አዎ።
እችለዋለሁ አልችለውም የሚለውን አብረን።
ትችዋለሽ፣ ትችዋለሽ፣ ግድ የለም።
እሺ። ስለዚህ ቅድም ያየናቸውን እንጨቶች ነው የምጠቀም።
አዎ።
ስለዚህ ስማቸውን ብታስታውሹ።
ዶዶሆ፣ ክትክታ፣ ምስር እጅ፣ ወይባ አንድ ላይ ተቀላቅለው ነው የሚገቡት። እጆችሽና እግሮችሽ በፌስታል የታሰሩት ያው ወይባ በባህሪው ቢጫ ስለሚያደርግ የእጃችን መዳፍና የእግራችን መዳፍ ደግሞ የመያዝ እንትኑ ከፍተኛ ስለሆነ ለዛ ነው ፌስታል አድርገን እግርሽ ቢጫ እንዳይሆን። አሁን ደግሞ ፊትሽን እንቀባሻለን። ይሄ የሱፍ አበባና ትንሽ ቅቤ ተቀላቅሎ አንድ ላይ ነው።
ብዙ ጊዜ ሰው የሚበዛበት ቀን መቼ ነው አንቺ ጋር?
ያው ከሰኞ እስከ አርብ አለ።
አለ?
አዎ፣ more ደግሞ እሑድ እሑድ ይበዛል። ያው ሰው ከስራም እረፍት ስለሆነ እሑድ እሑድ ይበዛል።
ግን አብዛኛው ተጠቃሚዎች ከስንት ዓመት በላይ ናቸው?
ስጀምረው ትልልቅ ሴቶች ነበር የሚመጡት እንደጀመርኩ አካባቢ። አሁን ግን ወጣቱም ተጠቃሚ ሆኗል። እንግዲህ ይሄኛው ደግሞ አቅም እንዳያንሳችሁ ያው እንደዚህ አድርገን ብርዝ እናጠጣችኋለን።
ማለቅ አለበት።
አይ አረፍ እያልሽ።
አሁን ምን ያክል ደቂቃ ነው እረፍት የማደርገው?
15 ደቂቃ እረፍት ብታደርጊ፣
15 ደቂቃ።
ሙቀትሽ ትንሽ እስከሚቀንስ ድረስ ብታደርጊ ጥሩ ነው።
እዚህ ቶሎ ወደ ሻወር መሄድ ተገቢ አይደለም ማለት ነው።
አዎ፣ ሳትቀዘቅዢ ወደ ሻወር ለእረፍት።
ስለዚህ እንደምታዩት ተመልካቾቻችን ወይባውን ታጥኜ ወጥቻለሁኝ። መግቢያ ላይ ቅድም እንዳልናችሁ የልብ ድካም፣ ስኳር ያለባቸው የተለያዩ በሽታዎች፣ አንዳንድ በሽታዎች ያሉባቸው ሰዎች ይህንን ባይጠቀሙ ይመከራል። ምክንያቱም በጣም ያደክማል። እኔ ለአንድ ሰዓት ያክል ቆይቻለሁ፣ ከዛ በላይ አልቻልኩም። ግን ያው ከጤና ከሚሰጠው ጥቅም አንጻር ለቆዳችንም የተለያዩ ኬሚካል ነገሮች ከምንጠቀም እንደዚህ የተፈጥሯዊ ነገሮች ተጠቅሞ ውበትን መጠበቅ የተሻለ ስለሆነ ያው አቅማችን እስከፈቀደ ሰዓት ብንቆይ ጥሩ ነው። አሁን እንግዲህ ልጅቷ እንዳለችኝ ቀጥታ ከወይባ ጢስ ሲወጣ ወደ ሻወር ወይም ደግሞ ወደ መታጠብ መግባት ተገቢ አይደለም። ብርድ ይመታል ነው የሚባለው። እንደሱ ስለሚያደርግ ትንሽ ለአንድ ለ15 ደቂቃ ቀዝቀዝ ማለት ያስፈልጋል። እንዲህ በቀጣይ ደግሞ ምን አይነት ሂደት እንዳለው አብረን የምንመለከት ይሆናል ማለት ነው። አሪፍ ነው፣ ግን ድክም ብሎኛል፣ ማውራት አቅቶኛል።
አዎ ይደክማል። አሁን ደግሞ ወይባ ሞቀሽ ከጨረስሽ በኋላ እንደዚህ አድርገን ከእህል ከጥራጥሬ የተዘጋጀ scrub አድርገን እንደዚህ እናሻለን።
ምንድን ነው ያለው?
እዚህ ላይ ገብስ አለው፣ በቆሎ አለው፣ ሽምብራ አለው፣ ስንዴ አለው። እንደዚህ የተለያዩ ነገሮች አድርገን ተልባ አለው።
አሁን እነዚህ ምንድን ያደርጉልናል?
አሁን ሳሙና አይነካሽም። በዚህ ነው ታሽተሽ ታጥበሽ የምትወጪው።
አሃ፣ ስለዚህ ምንም አይነት ነገር ኬሚካል ነገር አንጠቀምም።
ምንም ከኬሚካል ነፃ ነሽ። አሁን
Okay።
እንዴት ነበር አገልግሎታችን? ተመቸሽ ወይ?
በጣም ቆንጆ ነበረ። ያው ወይባ ጢስ ብቻ ሳይሆን እንደዚህ ቆንጆ ሆኜ ወጥቻለሁኝ። በጣም ደስ ብሎኛል፣ ተመችቶኛል።
እናመሰግናለን። አሁን ደግሞ ብዙ ላብ ስላወጣሽ ይህን ትንሽ ጠገን የሚያደርግሽ ነገር አዘጋጅተናል።
ጠገን እንዲያደርገኝ ስለዚህ ልብላው ማለት ነው። ገንፎ ብዙ ጊዜ የምንበላው ያው አራስ ጥየቃ ስንሄድ ነው።
የእህል ገንፎ ብቻ አይደለም ያለው፣ የቡላ ገንፎ አለ፣ oats አለ። ከሚጠጣ ደግሞ ብርዝ ብቻ አይደለም፣ የተልባ ጁስ አለ፣ እርጎ አለ፣ ብዙ ነገር አለ። ያው እንደ ምርጫሽ ነው እንደዚህ ያቀረብንልሽ፣ እንደ ምርጫሽ ነው። እንግዲህ ይህን ይመስላል።
እኔ ትንሽ ወፈርም ስለምል ያው ቀነስ ቀነስ እያልኩ ነው መሰለኝ የምበላው፣ ለዛ ነው። ስለዚህ ተመልካቾች እንግዲህ እዚህ ሲመጡ ሌሎችም የምግብ አማራጮች አሉ። እንደኔ ገንፎና ብርዝ ብቻ አይደለም፣ እኔ ስለፈለግኩት ነው። ግን መጀመሪያ ላይ ባልገባው አሰኝቶኝ ነበረ፣ ሙቀቱን አልቻልኩትም ነበር እና ቅድም እንዳልነው የተለያየ case የሕክምና ችግር ያለባቸው ሰዎች መጀመሪያ ማወቅ አለባቸው የሚለውን ነገር እጋራሻለሁ እና ተናድጄ ነበሩ እያልኩኝ ነበር።
ትክክል።
ከዛ ግን በኋላ በጣም ስረጋጋ አይደለም ህመም ሀሳብ ራሱ ያቃላል እና ተመችቶኛል።
ደግሞ ነገ ደግሞ ያለሽን ስሜት ታየዋለሽ፣ አዳርሽን።
ጥሩ እንቅልፍ የሚወስደኝ ይመስለኛል።
ትክክል፣ እንደዛም ነው።
ምክንያቱም ማሳጅም ተደርጌያለሁ፣ ብዙ ላብ ወጥቷል። ስለዚህ ተማመናለሁ ጥሩ እንቅልፍ እንደሚወስደኝ። ስለዚህ
አትጠራጠሪ። እሺ፣
አንቺ ማለት የምትፈልጊው ነገር ካለ እንደ መጨረሻ በይን እስቲ ለተመልካቾች።
መታችሁ ጎብኙን፣ አገልግሎታችን መታችሁ እዩት፣ እናስደስታችኋለን ብለን እንላለን። ሌላም
መልካም። እኛ እንግዲህ ምግባችንን ትንሽ እንቀጥልና ያወጣሁትን ጉልበት። ተመልካቾቻችን ዛሬ እንግዲህ ጋርመንት በሚገኘው አዲ ወይባ ጢስና የውበት ሳሎን ተገኝቼ እንደዚህ እምር ፍክት ብዬ ወጥቻለሁኝ። ቀደም ብዬ መግቢያ ላይ እንደገለጽኩላችሁ የሰርግ ሰሞን ሲኖር የተለያዩ ነገሮችን ለመዋብ እንጠቀማለን እና ከነዛ መካከል ወይባ ጢስ እጅግ በጣም ወሳኝ ነው። ቆዳችን ፍክት እንዲል፣ ጥርት ቢል፣ እንዲያምር ያደርጋል። ያው መጀመሪያ እንዳልኳችሁ እኔም የመጀመሪያ ነው፣ ምን እንደሚመስል አብረን እንመለከታለን ብዬ ነበረ። እኔም ቆንጆና ተውቤው መጥቻለሁኝ። በነገራችን ላይ አዲ እንደዚህ ስላስዋባችሁኝ ከልብ አድርጌ አመሰግንሻለሁ። ተመልካቾቻችን እንግዲህ ሳምንት በሌላ ፕሮግራም የምንገናኝ ነው የሚሆነው። ከኔ ጋር የነበረን ፕሮግራም ግን ይሄን የሚመስል ነበረ። መልካም ጊዜ።